ኢሳያስ ወደ 4 ኪሎ የላኩት መልእክትም ቤተ መንግስቱን ረብሿል። የኢሳያስ አንድ ተቋም ከሰሞኑ አንድ ጥብቅ መልእክት የዶክተር አብይ መንግስት ይስማው ሲል ልኮታል። መረጃው ህወሓት እስከ 4 ኪሎ የዘለቀ ወረራ ለማድረግ ስለመወሰኑ ነው። ህወሓት ለትልቅ ወረራ እየተዘጋጀ እንደሆነ የሚታወቅ ነው። በድርድር የሚመጣ ምንም አይነት መፍትሄ እንደሌለ ወይም በድርድሩ ጉዳይ መፍትሄ እንደማይመጣ ቀድሞ ወስኗል። አሁንም በወረራ እድሉን ለመሞከር ቆርጧል። የአሁኑ ወረራ የአማራን ክልል ወይም የአፋርን ክልል ብቻ የሚመለከት አይደለም። ይልቁንስ ኢሳያስ አፈወርቂን እስከ መጨረሻው ለማስወገድ ያለመ፣ በኤርትራ ላይ ሰፊ ወረራ ለመፈጸምም ወስኖ እየተዘጋጀ ነው። ይህ መረጃ ኢሳያስ አፈወርቂ ጆሮ ከገባም ሰነባብቷል። ህወሓት ሁሉንም ነገር አቅዶ እየተንቀሳቀሰ ይገኛል። ወደ ትግራይ የገባው እርዳታም በገፍ ወደ ጦር ግንባር እየተጓዘ እንደሆነ እኛም በዜና መረጃዎቻችን ደጋግመን ነግረናችኋል። ለህዝቡ አንዲት ብስኩት እጁ ላይ አልደረሰችም። ለህወሓት የህፃናት አልሚ ምግብ በሚል ስም ክረምት በብርዳማና ዝናባማ የአየር ሁኔታ ውስጥ ለመዋጋት የሚያስችላቸውን high energy balls ብስኩቶች በእርዳታ ስም እየቀረበላቸው ይገኛል። አሜሪካኖቹ መሰል ሬሽኖችን ለዩክሬን ተዋጊዎች አቅርበዋል። እነዚህ ምግቦች በአነቃቂ ንጥረ ነገሮች ወይንም drug fortified እንደሆኑ ይታመናል። መሰል ሬሽኖች ጥቅም ላይ የሚውሉት እጅግ ብርዳማ በረዷማ አካባቢዎች ላይ ሆነው ለሚዋጉ ወታደሮች ስንቅነት ነው። ህወሓት ባለፈው የሐምሌ ክረምት የሰው ማዕበል ተጠቅሞ ጦርነት የጀመረው ይህንን በእርዳታ ስም የተገኘ የስንቅ ድጋፍ ተጠቅሞ ነው። በነገራችን ላይ human wave የውጊያ ሞራል የሚያነሳሳ substance ወይንም ፉከራም ሽለላና ድለቃ የሚፈልግ የውጊያ ስልት ነው። በወቅቱ ከተማረኩት የህወሓት ወታደሮች እጅ የተገኘው ብስኩትም ይኸው ነበርም። ከእርዳታ እህል ጋር ሌሎችም የሚገቡ ምናልባትም shoulder mounted surface to air anti aircraft or drone missiles ሊገቡ የሚችሉበት እድልም ሰፊ ነው። የእርዳታ መኪኖች ወደ ትግራይ ከገቡ በኋላ አፋሮች በውጊያ ላይ የማረኳቸው የጦር መሳሪያዎች ሁሉም አዲሶችና ከዚህ በፊት አይቷቸው እንደማያውቁ ለፈታ ሪፖርተሮች ተናግረው እንደነበር ይታወሳል። ከዚህም ቀደም ብሎ አውሮፕላን ከሱዳን ወደ ትግራይ ሲገባ እንደቆየ አንዳንድ መረጃዎች ሲያመለክቱ ነበርም። ህወሓት የትጥቅና የስንቁን ጉዳይ በዚህ መንገድ በማሳካት የሰው ኃይሉ ተዋጊውን ለማሟላት በመቶ ሺዎች አሰልጥኗል። ከአምናው ትምህርት በመውሰድ በመሃል ሀገር ያሉትን ደጋፊዎቹን በተሻለ ሁኔታ መምራት እንዲችል ሰላዮቹንና ተዋጊዎቹን በስደተኛ ተፈናቃይ ስም አስርጓል። ባለፈው በአማራ ላይ የፈጸሙት ዝርፊያም በአማራ ህዝብ እንዲጠሉ ስላደረጋቸው ሰሞኑን ጌታቸው ረዳ ዝርፊያ መፈጸማችን ትክክል አልነበረም፣ ወደድንም ጠላንም አማራ ወገናችን ነው ወዘተ ንግግር በመቀሌ ላይ ማድረጉ ይታወሳል። የዚህ ንግግር ዓላማ የአማራ ህዝብ ሆይ ዝርፊያ ስላቆመን ክረምት ላይ በጎንደርና ጎጃም ከቀናንም በቡሬ ወለጋ በኩል ለምናደርገው ግስጋሴ እንቅፋት አትሁኑን ይመስላል። ህወሓት ጊዜ እየጠበቀ ነው። የዘንድሮ ውጊያ ተራ ጎንደር በወልቃይት ግንባር መንገድ ለማስከፈትና ምናልባትም በሰቆጣ፣ ዳህና፣ በለሳ፣ እብናት፣ አዲስ ዘመን፣ ጎንደርና ባህር ዳር ለዝርፊያና ከተቻለም ከፌዴራል ጋር ለመደራደር ወይም በኃይል ስልጣን ለመያዝ ያለመ ነው። ከዚህ ጎን ለጎን ኤርትራንም ለማጥቃት አቅዷል። በተለይም በአማራ ክልል የተፈጠረ ክፍተት ካለ እርሱን በማሟሟቅና በአማራ ክልል በጎንደር በሃይማኖት ጉዳይ የተፈጠረውን ግጭት እንዲስፋፋ እሳት እያርከፈከፈም ይገኛል። የማዳበሪያ ጉዳይና የአማራ አርሶ አደሮች ኩርፊያም አለ። ይህም ያግዘኛል የሚል እምነት አለው። የኑሮ ውድነቱን፣ ሰላም እጦቱ ህዝቡ ከመንግስት ጋር እንዳይቆም ሊያደርገው ይችላል የሚል ግምገማም አላቸው። ከሰሞኑ Center for Research and Documentation የተሰኘ አንድ የኤርትራ ተቋም ባወጣው የስለላ መረጃ ህወሓት ኤርትራን ለመውረር ዝግጅት እያደረገ እንደሚገኝ ይፋ አድርጓል። ህወሓት ኤርትራን ለመውረር እየተዘጋጀ ነው። አንድ የህወሓት አክቲቪስት ከሰሞኑ ይህንን ጉዳይ የሚያረጋግጥ ጽሑፍ አሰራጭቶ ነበር። ዳዊት ከበደ ይባላል። ዳዊት ከበደ የትህነግ ቀንደኛ ደጋፊ ብቻ ሳይሆን ትህነግ ነው። ይህ ሰው ዛሬ ኢሳያስና ሌሎች የኤርትራ መሪዎች ብቻ ሳይሆኑም የኤርትራ ህዝብም ጠላታችን ነው የሚል ጽሑፍ ጽፏል። በርካታ የትህነግ ደጋፊ ወዶለታል፣ አጋርቶለታል፣ ትክክል ነህ ብሎ አስተያየት ሰጥቶታል። ጽሑፉ እንዲህ ይላል። ከኤርትራ ወደ ትግራይ የዘመተውና ከመኖሪያችን አስወጥቶ ለጉስቁልና የዳረገን ነውረኛ ኃይል ቁጥሩ ከ42 ክፍለ ጦሮች በላይ ነው። በፐርሰንት ሲሰላ ኤርትራ ካሏት ሰራዊት 96.5 ይገመታል። ይህ በእያንዳንዱ ኤርትራዊ ቤተሰብ የተውጣጣ እንጂ ከኢሳያስና የማነ ብቻ የተወለደ አይደለም። ስለዚህ መሪዎቹን ብቻ ንቀፉ እንጂ ህዝቡን አትናገሩ የምትሉ ሰዎች ይህንንም ግምት ውስጥ አስገቡ ይላል። በአጭሩ ኤርትራ ሰራዊት ወሮናል፣ ለጉስቁልና ዳርጎናል። የሰራዊት ከእያንዳንዱ ኤርትራዊ የተገኘ ነው። ስለሆነም ጠላታችን ኢሳያስ ብቻ ሳይሆን እያንዳንዱ ኤርትራዊ ነው የሚል ነው። በጣም አጠር ሲል ደግሞ የኤርትራ ህዝብ ለትግራይ ጠላት ነው የሚል ነው። ከአማራ ህዝብ ቀጥሎ የኤርትራ ህዝብ በጅምላ ጠላት ነው ተብሎ ተፈርጇል። ይህ ፍረጃ በአክቲቪስትና ጋዜጠኛ ብቻ የሚቆም አይደለም። ባለፈው ትነግ አማራን ሲወርር አማራን ጠላቴ ነው፣ ሂሳብ አወራርዳለሁ ብሏል። ያኔ በመሪዎች ደረጃ ስላሉት የሰላ ትችት ደርሶባቸዋል። አሁን በመሪዎች ደረጃ ላለማለት ነው በአክቲቪስት በኩል የኤርትራን ህዝብ ጠላት ብለው ያስፈረጁትም። ኤርትራን ሊወሯት ነው ማለት ነው። አማራን ከድሮም ጠላት ብለው ስለፈረጁት ባለፈውም ሂሳብ እናወራርዳለን ስላሉ ለአዲስ ወረራ አዲስ ፍረጃ አያስፈልጋቸውም። ከላይ የጠቀስነው የኤርትራ ተቋም ባወጣው መረጃ መሰረትም ህወሓት ለወረራ እየተዘጋጀ እንደሚገኝ ነው እየተባለ ያለው። ልክ እንደ ባለፈው ዓመት ከተሞችን ለመያዝ፣ ህዝብ ለማፈናቀል፣ የእምነት ተቋሞችን ለማቃጠል፣ ሀገር ለማፍረስ ዳግም ወረራ ይጀምራል ነው። የኤርትራ ተቋም ከውስጥ አገኘሁት ባለው መረጃም ህወሓት ይህንን ያክል ኪሳራ ውስጥ ወድቆ እንኳን ከጥፋቱ ለመታቀብ አለመወሰኑን ነው። ከሰሞኑ የህወሓት ከፍተኛ አመራሮች ለተከታታይ ቀናት ለአስጨራሽ የሆነ ስብሰባ ላይ ነበሩ። በስብሰባቸው ብዙ ነገር ቢያነሱም ዋናው ነገር ግን ዳግም ስለሚያደርጉት ወረራ ነው። ህወሓት ከበባውን ለመስበር ከጦርነት ውጪ ምንም አይነት ምርጫ እንደሌለው አረጋግጧል። በተለይም ወታደራዊ ክፍሉ በዚህ እርግጠኛ ነው። ሲቪሎቹ እነ ጌታቸው ረዳና ደብረ ጽዮን ሌላ አማራጭ ለማየት ቢሞክሩም የጦሩ ክንፍ ግን ውጊያ አሁንም የመጀመሪያው አማራጭ እንደሆነ ያምናል። ህወሓት ዓለም አቀፉ ማህበረሰብ የበለጠ ትኩረት እንዲያደርግ ወደ ትግራይ ምንም አይነት እርዳታ እንዳይደርስ ለማድረግ እንዳሰበም ይህንን የሚያደርጉት የትግራይን ህዝብ ጠልተው ሳይሆን ለፖለቲካ ዓላማቸው ነው። ዓለም አቀፉ ማህበረሰብ በሱዳን በኩል መንገድ እንዲከፈት እንዲያደርግ ከዚህ የተሻለ ምክንያት እንደሌለ ተስማምተዋል። አፋርን ሙሉ ለሙሉ ለመልቀቅም ወስነዋል። አፋርን ቢለቁም ወደ ትግራይ የሚገቡት የእርዳታ መኪኖች እክል እንደሚገጥማቸውና በነጻነት መግባት መውጣት እንደማይችሉ አውቀውታል። አፋሮች ከደረሰባቸው ጥቃት አንጻር ዝም ብለው ሊያልፉ አይችሉም። የክልሉ መንግስት ቢፈቅድ እንኳን ታጣቂዎች በደፈጣ ጥቃት እርዳታ ወደ ትግራይ እንዳይገባ መከልከላቸው አይቀርም። ይህንን እድል በአግባቡ መጠቀም እንዳለባቸውም የህወሓት ከፍተኛ አመራሮች በሚስጥራዊ ስብሰባቸው መክረውበታል። ህወሓትን ክፉኛ ካንኮታኮቱት ጉዳዮች መካከል ዋነኛው የተዋጊዎች የስነ ልቦና ሽንፈት ነው። የህወሓት ሰራዊት ከሚታሰበው በላይ ሞራል ወድቋል። ይህንን አንስተው ተጨቃጭቀውበታል። ህወሓት የሰራዊቱን ሞራል ለማነሳሳት ከፍተኛ የሆነ ዝግጅት እያደረገ ነው። ህወሓት መኪና ለማንቀሳቀስ ነዳጅ እንደሚያስፈልገው ሁሉ ሰራዊትም እንዲዋጋ ሞራል ያስፈልገዋል ብሎ ያምናል። እስካሁን ወደ ትግራይ ከገቡት 1500 የውጭ መኪናዎች በሙሉ ጤንነት የተመለሱት 30ዎቹ ብቻ ናቸው። ሌሎቹ ህወሓት የሚፈልገውን አገልግሎት ከሰጡ በኋላ ነው እንዲመለሱ የተፈቀደላቸው። ነዳጃቸው ተቀርቶ አካላቸው ወላልቆ ነው የሚላኩትም። ህወሓት የዓለም ምግብ ፕሮግራም መኪኖችን እንዲጠቀምባቸው ለድርጅቱ ጥያቄ አቅርቦ ነበር። ነገር ግን ድርጅቱ ምንም አይነት ምላሽ አልሰጠውም። ይህንን ጉዳይም አንስተው ተወያይተውበታል። ህወሓት በአማራ ህዝብ መካከል ከፍተኛ የሆነ መከፋፈል ለመፍጠርም ወስኗል። በተለይም በአማራ ክልል የሚኖሩ ልክ እንደ አገውና ኦሮሞ እንዲሁም የቅማንት ተወላጆችን በማስነሳት በክልሉ ውስጥ አንድነት እንዳይኖር ለመስራት አስቧል። የአገው ሸንጎ የሚባል የባንዳ ስብስብ በመፍጠር የቅማንትን ጽንፈኛ ቡድን ደግሞ በማስታጠቅ የአማራ ክልልን እረፍት ለመንሳት አሁንም እየተዘጋጀ ነው። ይህን ዘዴ ቀደም ብሎ የተጠቀመበት በመሆኑ አሁን ላይ ድጋሚ ውጤት ላያመጣ ይችላል የሚል ግምገማ አለው። በጎንደር የተፈጠረው የሃይማኖት ግጭትም የዚህ አንድ አካል ሊሆን ይችላል። አንዳንድ የህወሓት አመራሮች የአማራ ህዝብ በአሁኑ ሰዓት ከፍተኛ የሆነ አንድነት እየፈጠረ በመሆኑም በቀላሉ ልንከፋፍለው አንችልም የሚል ስጋት አለባቸው። በተለይም ፋኖ በከፍተኛ ሁኔታ እያሳሰባቸው ነው። ከበባውን መስበር እንደማይቻል ካሳመናቸው ጉዳዮች መካከል ዋነኛው የፋኖ መደራጀትም ጭምር ነው። የህወሓት ሰዎች የአማራን ህዝብና ክልል ለመከፋፈል ተደጋጋሚ ሚስጥራዊ ስብሰባ አድርገዋል። እንዲሁም እድል ካገኙ የኤርትራን ጦር ለመከፋፈልም አቅደዋል።
የኤርትራ ጦር የሚከፋፈል ከሆነም ኤርትራን እስከ መውረር የደረሰ እርምጃ ለመውሰድ ተማክረዋል። ለዚህ ምዕራባውያኑም እንደሚያግዟቸው ተስማምተዋል። ህወሓት በወልቃይት በኩል አሁን እያደረገ ያለው ሙከራም ለስለላ የሚደረግ ነው። ህወሓት በወልቃይት ያለውን ጦር ማሸነፍ እንደማይችል ወስኗል። የኢትዮጵያ ጠንካራው ኃይል በወልቃይትና በሁመራ እንዳለ ጠንቅቆ ያውቃል። በዚህ አቅጣጫ ደፍሮ ዘመቻ ቢከፍት ፍጻሜው እንደሚሆን የህወሓት አመራሮች ራሳቸው ተናግረዋል። ሌላው ህወሓትን ያስጨነቀው ጉዳይ በዩክሬንና ሩሲያ ጦርነት ምክንያት ወትሮ ቀን በቀን ይጮሁለት የነበሩትን የምዕራባውያንን ትኩረት አጥቷል። የህወሓትን አጀንዳ ይዘው በየመድረኩ ሲጮሁ የነበሩት ተቋማት አሁን ህወሓትን እርግፍ አድርገው ወደ ዩክሬን ዞረዋል። ይህም ጉዳይ በሚስጥራዊ ስብሰባው ተነስቷል። በውይይታቸው በቅርቡ ተሰናባች የተባሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ እና የአፍሪካ ህብረት ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ ለተፈጠረው ቀውስ ህወሓትን ተጠያቂ የማድረግ አዝማሚያ እንደታየባቸው በውይይቱ ተነስቷል። እነዚህ መልእክተኞች ስለ ኤርትራና ስለ ሌላው የኢትዮጵያ ህዝብ ሐሰተኛ የጥላቻ ቅስቀሳ ታሰራጫላችሁ ብለውናል ሲሉም አንስተዋል። ይህ የሚያሳየው ከዚህ በፊት ውግንናቸውን ከህወሓት ጋር አድርጎ የነበሩ ተቋማት እየሸሹ መሆናቸውን ነው። እናም በአፋጣኝ የመስተካከል አለበት ብለዋል። የህወሓት ከፍተኛ አመራሮች በተለይም የጦሩ ክፍል በድርድር ምንም አይነት መስማማት ላይ እንደማይደረስ አውቀውታል። ስለ ድርድሩ የነበራቸው ተስፋ ሁሉ ተሟጧል። እንደ አጠቃላይ ህወሓት በዲፕሎማሲው ከፍተኛ የሆነ ክስረት ውስጥ እንደገባ ካደረጋቸው ሚስጥራዊ ስብሰባዎች መረዳት ተችሏል። ህወሓት በትግራይ ህዝብ ውስጥ ያለውን ቦታ እያጣ እንደሆነም ተረድቷል። ህዝቡ የተቃውሞ ምልክቶች እያሳየ እንደሆነም በማስረጃ አቅርቦ ተነጋግረውበታል። ህዝቡ ወደ አማራ፣ ወደ ኤርትራ እየተፈናቀለ እንደሆነም አንስተው የመቆም አለበት ሲሉ ወስነዋል። ከሚፈናቀለው የትግራይ ህዝብ ውስጥ 10% የሚሆነው የህወሓት ተዋጊ የነበረና ከግንባር ሸሽቶ የሚሰደድ እንደሆነም ስብሰባው ላይ ሪፖርት ቀርቧል። በአንድ ነገር አጥብቀው ተነጋግረውበታል። የሰራዊቱ ሞራል በፍጥነት መገንባት ይኖርበታል ብለዋል። ይህ የሚያሳየው ህወሓት አጋጣሚውን ካገኘ ወረራ ከመፈጸም እንደማይቆጠብ ነው። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።